በሀገራችን የመሰረተ ልማት ግንባታ በአብዛኛው የድንጋይ ግብዓቶችን ይጠይቃል። በተለይም መንገዶችና ህንፃዎች የድንጋይ ፍጆታቸው ሰፊ ነው። ለኮንስትራክሽን ስራ አስፈላጊ የሆኑ የተወሰኑ የድንጋይ አይነቶች በባለሙያዎች የሚመረትበት መስክ ደግሞ quarry መስክ ይባላል። በሀገራችን የተለያዩ ክፍሎች quarry site ኦች አሉ። እንደ ሁሉም የኢንቨስትመንት አይነቶች ይህም የፋይናንስ ድጋፍ ይፈልጋል።
የኢትዮጵያ ልማት ባንክ ብድር የሚሰጠው መንግስት ቅድሚያ በሚሰጣቸው ሴክተሮች እና በአገሪቷ በያዘችው እድገት ላይ አስተዋጽኦ ያበረክታሉ ተብሎ የታሰቡና የተለዩ ሴክተሮች አሉ። እነሱም manufacturing፣ agro processing፣ commercial farming፣ health and tourism እና mining፣ እነዚህ ሴክተሮች ላይ ነው ፋይናንስ የምናደርገው። ፋይናንስ ያው በሁለት መንገድ ነው፣ በሶስት መንገድ ነው ፋይናንስ የምናደርገው። አንደኛ ሊዝ ነው። Lease financing ማለት ማሽን ነው። ማሽን ገዝተን በክራይ ነው የምንሰጣቸው። የሚያስይዙ collateral የለም። የግድ የራሳቸው ቦታ መኖር የለባቸውም። ተከራይተውም ሊሰሩ ይችላሉ። በዛ መሰረት ፕሮጀክቱ viable ከሆነ በሊዝ ገዝተን ያው ክራይ እንሰጣቸዋለን፣ 5 ዓመት፣ 6 ዓመት። ሌላኛው project financing ነው። Project financing የሚባለው ጠቅላላ ለፕሮጀክቱ የሚያስፈልጉ ነገሮች በሙሉ ይጠኑና 25% ኡ የደንበኛው መዋጮ ይሆናል፣ 75% ኡ የባንኩ ይሆናል። ስለዚህ በዚህ መሰረት መስፈርቱ ለሚያሟሉ ማንኛውም ሰው ኢትዮጵያ የሆነ ብድር እንሰጣለን።
ተቋሙ በ2014 ዓመተ ምህረት ነው የተቋቋመው። 2015 ዓመተ ምህረት ላይ ስልጠና ወስደን ከልማት ጋር ግንኙነት አደረግን። መጀመሪያ የነበርንበት በክራይ ማሽን ከግል ድርጅት ተከራይቼ ስሰራ ነበር የቆየሁት። የአዳማ district branch ስልጠናውን እንድንሰለጥን እድሉን ሰጠን። ስልጠናውን ከሰለጠን በኋላ የምትፈልገው ነገር አቅርብልን አሉ። Crusher ነው የሚፈልገው ብዬ ስጠይቃቸው ማሟላት ያለብን criteria አሟላ ተባልኩ። አሟላው። ከዛ በኋላ ምንም ጊዜ ብዙም አልወሰደብኝም። በጥሩ ሂደት ነው የያዙኝ። እኔም እነሱ የጠየቁኝን ነገሮች criteria ዎችን ሳላጓድል ወዲያውኑ ነው ያሟላሁት። 2015 ስልጠናውን እንደጨረስን አቀረብኩ። Head office ተላከ። ከ head office 41 ሚሊዮን ብር ጸድቆ መጣልኝ። ጸድቆ ሲመጣ 20% ኡን አስቀምጥ ተባልኩኝ። Deposit አረኩ። ወደ 8 ሚሊዮን 9 ሚሊዮን 8 ሚሊዮን 900 ምናምን ነው፣ almost 9 ሚሊዮን ይሆናልና የ deposit ያረኩኝ። Deposit ካረኩኝ በኋላ LC ተከፈተ። LC ተከፍቶ ሺባንግ ሻንጋ የሚባል company ላይ ነው እንትኑን ይሄን crusher እንትን ያረጉልኝ። ከድርጅቱ ጋር አገናኙኝ። ድርጅቱን እየተከታተልኩ ማሽነሪው መጥቶ እዚህ ሳይወርድ ግንባታውን ጨርሼ foundation ኑን ጨርሼ ቁጭ ብዬ ጠበቅኩኝ። ሲመጣ ወዲያውኑ ተራገፈልኝ፣ ተተከለ፣ ስራ ጀመርኩኝ። የመነሻ ካፒታሌ በጣም ጥቂት ነበረ። ቢበዛ 15 ሚሊዮን አካባቢ ቢሆን ነው። አሁን ያለሁበት ከማሽነሪዎቹ ከመኪኖቹ ጋር ካለኝ stock ይሄ የሚታየው stock ጨምሮ አቅርቦት ላይ ነኝ ያለሁት። ቢያንስ አሁን በአሁን ሰዓት ከ80 ሚሊዮን በላይ ሆነዋል ካሉት ንብረቶች እሴቶች ጋር ማለት ነው።
ግርማ ለሚ የድንጋይ ጠጠር መፍጫና ማከፋፈያ ድርጅት በልማት ባንክ ተጠቃሚ ከሆኑ ተቋማት ውስጥ አንዱ ነው። ስራውን በብቃት ለማስኬድ የሚያስችሉ የመፍጫና የመጓጓዣ ማሽኖች እንዲሁም የ quarry site የፋይናንስ ድጋፍ ይፈልጋሉ። ስለዚህ ግርማ ለሚ የድንጋይ ጠጠር መፍጫና ማከፋፈያ ድርጅት ከኢትዮጵያ ልማት ባንክ ባገኘው የፋይናንስ እገዛ አማካኝነት ስራውን ጀምሮ በአሁኑ ወቅት የተለያዩ መጠን ላላቸው የግንባታ ስራዎች የድንጋይ ጠጠር አቅርቦት ላይ እየሰራ ነው።
ይሄ ፕሮጀክት እውነት ለማናገር ቅርብ ጊዜ ነው ወደ ስራ የገባ። ከአንድ 4 ወርም አልበለጠም። ያው 4 ወር ባይበልጥ በገባበት እንትን ቀጥታ ወደ ስራ ነው የገባ። የተለያዩ እንትኖች እየተጫረተ ለምሳሌ ከቅርብ ጊዜ ወደ 60 ሚሊዮን አካባቢ የሚጠጋ ተጫርቶ ይኸው አሁን እንደምታዩት እያመረተ ነው። በዛው መሰረት ውጤታማ ስራ እየሰራ ነው። ብድሩንም በአግባቡ እየከፈለ ያለው ሰው ነው።
በአዳማ district ላይ ያሉት የልማት ባንክ ሰራተኞች ለኔ እንደኔ ከአቅሜ በላይ ለድገፋ የተቀመጡ ናቸው።
ስንሄድ አንጉላላም፣ አልተቸገርኩኝም። ሄጄ የጠየቅኩትን ወዲያውኑ ነው መለሱት። 3 ወር ባልሞላ ጊዜ ነው ይሄ ነገር አልቆ ወደ head office የተላከው። ለምን በጣም ጥሩ ናቸው፣ ይሰራሉ፣ ያሰራሉ። ደግሞ በየ site ኡ እየመጡ በየ15 ቀኑ ምን ላይ ናችሁ? እንዴት ነው? ገበያ አላችሁ ወይ? እየተሰራላችሁ ነው? እስቲ statement ኣችሁን አምጡ እንላችሁ፣ ምን ላይ ነው ያላችሁት እያሉ ይጠይቁናል።
ድጋፍ አረግ ነው። ለዚህ ያው ማሽን ነው ገዝተን የሰጠነው። Dozer፣ excavator እና crusher የሚባሉ ለዚህ ፕሮጀክት የሚያስፈልጉትን ማሽኖች ነው ገዝተን በሊዝ የሰጠነው። በዛው መሰረት ያው ወደ ስራ ገብቶ እንደምታዩት እየሰራ ነው።
በሀገራችን ኢትዮጵያ የኮንስትራክሽን ስራ መንገድ ላይ ስላለ ሰፊ አቅርቦት ይጠይቃል። በዚህ የንግድና የምርት መስክ ውስጥ የተሳተፈው የድንጋይ ጠጠር መፍጫና ማከፋፈያ ድርጅት የበለጠ ማደግና የተሻለ ሀገርን በመገንባት ላይ ይገኛል። ይህ ድርጅት ለሀገራችን ኢኮኖሚ አበርክቶ እንዲሁም በስራ ፈጠራና በኳሪ ስራ ለዜጎች የስራ ዕድል በመፍጠር ልዩ አስተዋጽኦ እያበረከተ ይገኛል። እንደ ልማት ባንክ ያሉ የፋይናንስ ተቋማት ኢንቨስትመንቱን ማገዛቸው ያስመሰግናቸዋል።
እዚህ ቦታ ከመምጣቴ በፊት የስራ ማጣት ችግር ነበረ በአካባቢ ላይ። አሁን ይህ ድርጅት ከተሰራ ወይም ከጀመረ ጀምሮ ለእኔ የስራ እድል ተፈጥሮልኛል። ያም ደግሞ የሆነው በፒካፕ ሹፌርነት ነው። ይህን ፒካፕ ሹፌርነት ያገኘሁት በፈተና ሲሆን ይህንን ስራ ካገኘው ጀምሮ ቤተሰቤን በስነ ስርዓት እያስተዳደርኩ ነው። ይህ ስራ ለእኔም ለቤተሰቤም ጥሩ የህይወት ማስተዳደሪያ condition ሆኖልኛል። ይህን በማግኘቴም በጣም ደስተኛ ነኝ።
ኦፕሬተር ነኝ። የተወሰነ ጊዜ ሆኖኛል ወደዚህ ቦታ ስመጣ። ሌላ ቦታ ስሰራ ነበረ። ከዛ ስራ ፈትቼ ቁጭ ብዬ ነበረ። ከዛም በኋላ ይሄ ድርጅት መጣ። ወደዚህ መጥቼ ተቀጠርሁኝ። ከዛም በኋላ ስራ አገኘሁኝ። ቤተሰብም እያስተዳደርሁኝ ነው በዚህ እንትን።
ምስጋና ለድርጅቱ ባለቤትና ይህን ነገር እዚህ ጋር እንዲቆም ላደረገልን ለልማት ባንክ በጣም በጣም ትልቅ ምስጋና አለኝ።
የስራ እድል እየፈጠረላቸው ነው ማለት ነው ለአካባቢ ማህበረሰብ። Plus በአካባቢያችን የሚገኙትን resource ኦች ያው በትክክል መጠቀም ስላለብን ያው በትክክል እየተጠቀመ ነው። እነዚህ construction ላይ የተሰማሩ ሌሎቹ company ዎች እንደ ግብአት እየተጠቀሙ ነው። ስለዚህ
ከልማት ባንክ በፊት ሰራተኞች ነበሩኝ። በዛይ በትንሿ crusher ሲሰራ 12 ሰራተኞች ነበሩ። አራት ጥበቃና ስምንት ቀን ሰራተኞች ነበሩ እጄ ላይና በአሁኑ ሰዓት ከልማት ባንክ ጋር ከመሆነ የተነሳ ልማት ባንክ ይህንን ማሽነሪ ሲያስገባልኝ የስራ እድል ፈጠራውም በዛው ልክ ተስፋፍቶ አሁን ከኔ ጋር ያሉት ሰራተኞች ተደራጅተው እየሰሩ ያሉት ሰራተኞች ወደ 33 አካባቢ ናቸው።
ልማት ባንክ የፖሊሲ ባንክ ነው። ፖሊሲ ባንክ ነው ሲባል መንግስት ቅድሚያ ሰጥቶ እዚህ እዚህ ሴክተር ላይ አበድርልኝ ባለው ሴክተሮች ብድሩን ለማስጣት ዝግጁ ነው። ሁሌም በሩ ክፍት ነው። ስለሆነ ማንኛውም ሰው ተደራጅቶም ሊሆን ይችላል፣ በግለሰብም ሊሆን ይችላል፣ ወደ ባንኩ ከመጣ የተቀላጠፈ service ሊያገኝ ይችላል። በዛውም አገሩንም ይጠቅማል፣ plus ደግሞ ለራሱም ተጠቃሚ ይሆናል ማለት ነው።
ለወደፊት ለ2017 ዓመተ ምህረት ይሄ ድርጅት እየተስፋፋ ነውና ለሚቀጥለው proposal ሰርቻለሁ፣ አስገብቻለሁም። ከ2017 ዓመተ ምህረት ጀምሮ ሌላ patching plant የሚባል ለአስፋልት plant ስራ የሚሆን patching plant ለማግዛት እቅድ ስላለኝ ልማት ባንክ ይሄንንን ይደግፈኛል፣ አብሮኝ ይሰራል፣ ይረዳኛል ብዬ ስለሚተማመንበት የበለጠ ደግሞ ከኔ ጋር እንዲቆሙ ጥያቄ ነውና ፍላጎቴ ለ2017 ደህና ማሽን እንዲገዙልኝ ከነሱ ጋር ለመስራት እቅድ አለኝ። ለ2017 እንኳን በሰላም አደረሳችሁ፣ እንኳን በሰላም አደረሰን። ለመላው የኢትዮጵያ ሕዝብ አገራችንን ሰላም ያርገን፣ እኛን ሰላም ያርገን፣ አገራችንን ሰላም ያርግልን እላለሁ።